በዚች ቀን ዳግመኛ የክርስቶስ አንደበት የእውቀትም አዘቅት የቤተ ክርስቲያን መብራት የቅዱስ ሐዋርያው ጳውሎስ የሰማዕትነቱ መታሰቢያ ነው። እንደ ስሙም ትርጓሜ መሪ፣ አመስጋኝ፣ ወደብ፣ ጸጥታ ነው። ይህም ጳውሎስ አስቀድሞ በክርስቶስ ያመኑትን የሚያሳድድ ነበረ። እርሱም ከብንያም ወገን የፈሪሳዊ ልጅ ነው። ወላጆቹም ሳውል ብለው ስም አወጡለት። ትርጓሜውም ስጦታ ማለት ነው። ቁመቱ ቀጥ ያለ፣ መልኩ ያማረ፣ ፊቱ ብሩህ፣ ቅላትም እንደ ሮማን ቅርፊት ደበብ ያለ፣ ዓይኑም የተኳለ የሚመስል፣ አፍንጫውም ቀጥ ያለ ሸንጎበታል። ጉንጩም እንደ ጽጌረዳ ነበር። እርሱ ሕገ ኦሪትን አዋቂ ነበር። ለሕጉም ቀናተኛ ሆኖ ምዕመናንን አሳዳጅ ነበር። ወደ ሊቀ ካህናት ሄዶ በመንገድ የሚገኘውን ሰው ቢኖር ወንዶችና ሴቶችን እንደታሰሩ ወደ ኢየሩሳሌም የመልሳቸው ዘንድ ለደማስቆ ከተማ ለምኩራባቸው የፈቃድ ደብዳቤ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ ድንገት ከሰማይ መብረቅ ብልጭ አለበት፣ በምድርም ላይ ወደቀ። ወዲያውኑ ሳውል ሳውል ለምን ታሳድደኛለህ? የሚል ቃል ሰማ። ሳውልም አቤቱ አንተ ማን ነህ? አለው። አንተ የምታሳድደኝ የናዝሬት ኢየሱስ ነኝ። በሾለው ብረት ላይ ብትረግጥ አንተን ይጎዳሃል አለው። እየተንቀጠቀጠም አደነቀ። አቤቱ ምን እንዳደርግልህ ትሻለህ? አለው። ጌታም ተነሳና ወደ ከተማ ግባ፣ ልታደርገው የሚገባን ከዚህ ይነግሩሃል አለው። ከእርሱም ጋር ቆመው የነበሩ ሰዎች ንግግሩን ይሰሙ ዘንድ ነገር ግን የሚያዩት አልነበረም። ሳውል ከምድር ተነሳ፣ ዓይኖቹም ተገልጠው ሳሉ አያዩም ነበር። እየመሩ ወደ ደማስቆ አስገቡት። በዚህም ሳያይ ሳይበላ ሳይጠጣ 3 ቀን ሰነበተ። በዚያ በደማስቆ ከደቀ መዛሙርቱ ወገን ሐናንያ የሚባል አንድ ሰው ነበር። ጌታም በራእይ ተገለጠለትና ሐናንያ ሐናንያ ብሎ ጠራው። እርሱም አቤቱ ጌታዬ እነሆኝ አለው። ጌታም ተነስና ቀጥተኛ ወደምትባለው መንገድ ሂድ፣ በይሁዳ ቤትም ጠርሴስ ከሚባል አገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያል አለው። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ስለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህ ከካህናቱ አለቃ አስፈቅዶ የመጣ ስምዎን የሚጠሩትን ሁሉ ሊያስር ነው። ጌታችንም ተነስና ሂድ፣ በአሕዛብ በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የመረጥኩ ዕቃ አድርጌዋለሁና እኔም ስለ ስሜ መከራ ይቀበል ዘንድ እንዳለው አሳየዋለሁ። ያን ጊዜም ሐናንያ ሄዶ ወደ ቤትም ገባ። ወንድሙም ሳውልም በመንገድ ስትመጣ የታየ ጌታችንም ኢየሱስ ክርስቶስ ታይ ዘንድ የመንፈስ ቅዱስ ጸጋ ይሞላብህ ዘንድ ወደ አንተ ልኮኛል አለው። ያን ጊዜም የሸረሪት ድር የመሰለ ከዓይኖቹም ላይ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውኑም አየ። ተነስቶም ተቀመጠ፣ እህልም በልቶ በረታ። ከደቀ መዛሙርቱም ጋር በደማስቆ ጥቂት ቀን ሰነበተ። በዚያ ጊዜ የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ ሰበከ አስተማረም። የሰሙትም ሁሉ አደነቁ፣ እንዲህም አሉ፦ በኢየሩሳሌም ይህን ስም የሚጠሩት ሁሉ ያሳድድ ነበር። ይህ አልነበረም? ወደዚያ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? አጽናኝ መንፈስ ቅዱስ አደረበት። እውነተኛም ሃይማኖት ግልጽ አድርጎ አስተማረ። ለኦሪት ሕግ የሚቀና እንደነበረ እንዲሁም ክብር ይግባውና ጌታችን ኢየሱስ ክርስቶስ ለሰራት ሕግ ወንጌል እጹብ ድርብ ቅናትን የሚቀና ሆነ። ከዚህም በኋላ በአገሮች ሁሉ ዞሮ ሰበከ። በጌታችን ስም ሰበከ። ድንቆችን ታምራትንም አደረገ። ቁጥር የሌላቸው ብዙ አሕዛብንም አሳመናቸው። ነገር ግን ብዙ ጊዜ በመገረፍ በመደብደብ በመታሰር ብዙ መከራን ደረሰበት። በመከራው ሁሉ ታግሶ በሁሉ ቦታ ዞሮ አስተማረ። በሐዋርያትም ሥራ መጻሕፍትን እንደተጻፈ የእግዚአብሔርን ሥራ ሲሰሩ ሲጾሙና ሲጸልዩ የመንፈስ ቅዱስ እኔ እነርሱን ለመረጥሁት ሥራ ሳውልን በርናባስን ለዩልኝ አላቸው። ከዚህም በኋላ ጾመውና ጸለዩ፣ እጃቸውንም በራሳቸው ላይ ጭነው ሾሟቸው። ከመንፈስ ቅዱስም ተሹመው ወደ ሴሌውቅያ ወረዱ። በደሴቱም ሁሉ ሲዘዋወሩ ጻፉ ወደምትባል አገር ደረሱ። በዚያ ሐሰተኛ ነቢይ የሆነ ስሙ በርያሱስ የሚባል አንድ ስራየኛ አይሁዳዊ ሰው አገኙ። እርሱም ስርግዮስ ጳውሎስ ከሚባል ብልህ ሰው ከሆነ አገር ገዢ አንድ የነበረ ነው። የእግዚአብሔር ቃል ሊሰማ ወዶ በርናባስና ሳውልን ጠራቸው። የስሙ ትርጓሜ እንዲህ ነበርና ኤልማስ የሚሉት ያኛው ስረኛ ሰው ይከራከራቸው ነበር። ገዢውንም ማመን ሊከለክለው ወደ ነበረ ጳውሎስ በተባለ ሳውል ላይም መንፈስ ቅዱስ መላበት። አተኩሮም ተመለከተው። ኃጢአትና ክፋትን ሁሉ የተመላ የሰይጣን ልጅ የጽድቅን ሁሉ ጠላት ሆይ የቀናችውን የእግዚአብሔር መንገድ እያጣመምክ ተው ብትባል እምቢ አልክ። እነሆ አሁን እግዚአብሔር እጅ በአንተ ላይ ተቀምጣለችና ትታወራለህ፣ እስከ ዕድሜ ልክም ፀሐይን አታየትም አለው። ወዲያውኑ ታወረ፣ ጨለማም ዋጠው፣ የሚያበራውም ፈለገ። አገር ገዢውም የሆነ አይቶ ደነገጠ፣ በጌታችን አመነ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ለጳውሎስ ተገለጸለት። የመረጥኩ ጳውሎስ ሆይ ሰላም ላንተ ይሁን። መታሰቢያ የሚያደርገውን በስምም ቤተ ክርስቲያን የሚሰራውን በውስጧም የሚጸልየውን ስላንተ መባን የሚሰጠውን በመታሰቢያ ቀን ለድሆች የሚመጸውተውን ሁሉ ከአንተ ጋር በመንግስተ ሰማያት አኖራቸዋለሁ አለው። በስምም የታነጹት አብያተ ክርስቲያናት መላእክቶቼን እንዲጠብቋቸው አደርጋቸዋለሁ። ብዙ ቃል ኪዳን ሰጣቸው። በመለኮታዊ አፉ አፉን ሳመውና ከእርሱ ዘንድ ወደ ሰማያት በክብር አረገ። ከዚህም በኋላ እልዋሪቆን ወደምትባል ታላቅ አገር እስከሚደርስ በብዙ አገሮች ውስጥ ተመላለሰ። በዚህም የብርሃን እናት እመቤታችን ቅድስት ድንግል ማርያም ተገልጻለት አረጋጋቸው፣ ረዳችውም። በመጋቢት 29 እንደ ጻፍነው የአገሩን ሰዎች እንዲያጠምቃቸውና እንዲያስተምራቸው አዘዘችው። ከዚህም በኋላ ወደ ሮም ከተማ ገብቶ በውስጧ ሰበከ። በስብከቱም ብዙ ሰዎች አምነው የክርስትና ጥምቀትን አጠመቋቸው። በመጻሕፍትን የታወቁ 14 መልእክቶችንም ጻፈ። የመጀመሪያው መልእክቱ ለሮሜ የተጻፈች ናት። መልካም ሩጫንም ከፈጸመ በኋላ ንጉሥ ኔሮን ይዞ ጽኑ ስቃይን አሰቃየው። ራሱንም በሰይፍ እንዲቆርጡት ለሰያፊ ሰጠው። ከሰያፊውም ጋር አልፎ ሲሄድ ከንጉሥ ኔሮን ዘመዶቹ ወገን የሆነች አንዲት ብላቴና አገኘችው። እርሷም ክብር ይግባውና በጌታችን ያመነች ነበረች። ስለ እርሱም አለቀሰች። እርሱ ግን መጎናጸፊያ ስጭኝ፣ እኔም ዛሬ እመልስልሻለሁ አላት። እርሱ መጎናጸፊያዋን ሰጠችውና ራስ ወደሚቆርጡበት ቦታ ሄዳ ለሰያፊውም ራስ ባዘነበለ ጊዜ በመጎናጸፊያ ፊቱን ሸፈነ። ሰያፊም የቅዱስ ጳውሎስን ራስ ቆርጦ በዚያች ብላቴና መጎናጸፊያ እንደሸፈነ ጣለው። ሰያፊውም ጳውሎስ እንደገደለው ለንጉሥ ሊነግረው በተመለሰ ጊዜ ያቺ ብላቴና አገኘችው። ያ ጳውሎስ ወዴት አለ አለችው። ራስ በሚቆርጥበት ጊዜ ቦታውን ወድቋል፣ ራሱን በመጎናጸፊያ ተሸፍኗል አላት። እርሷ እንዲህ ብላ መለሰችለት፣ ዋሽታል። እነሆ ጴጥሮስ ጳውሎስ በእኔ ዘንድ አልፈው ሄዱ። እነርሱ የመንግስት ልብሶችን ለብሰዋል፣ በራሳቸውም ላይ በዕንቁ የተጌጡ ዓይንን የሚበዘብዙ አክሊላትን አድርገው መጎናጸፊያንም ሰጡኝ። እርሷም እነኋት ተመልከታት ብላ ለዚያ ሰያፊ አሳየች። ከእርሱ ጋር ለነበሩትም አሳየቻቸው። አይተውም አደነቁ። ስለዚህም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። የዚህም ሐዋርያ ጳውሎስ ተአምራቶች ቁጥር የሌላቸው እጅግ የበዙ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከርዕሰ ሊቃነ ጳጳሳት አባ ማትያስ ከሁሉም ሊቀ ጳጳሳት እና የቅዱስ ሐዋርያት ቤተክርስቲያን ልጆች ጋር ይኑር ለዘላለሙ አሜን። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡ ይልቅ የደህየቱን አነስተኛ መባ እንደተቀበልክ ሁሉ የሚያገለግሉ አእላፍ መላእክት እያሰባሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበት የጉባኤ ቦታ ባርኩ። ይህ መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታ እናት በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን።